ጊዜ የለም፣ ነገር ተለውጧል። ነገሩ ስለተለወጠ ጊዜው ስላበቃ መንግስታት ነን፣ መሪዎች ነን፣ ዓለምን እንቆጣጠራለን፣ በእኛ ጊዜ እናሳካዋለን ያሉት ሁሉ ጊዜው አልቆባቸው እርስ በርስ መግባባት አቅቷቸው እየተደናበሩ ነው። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛሬ ስጣላ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ የምትከታተሉኝ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዛር ስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁ እህት ወንድሞች subscribe በማድረግ ቤተሰቡ ነው። ለሌሎች እህት ወንድሞች ደግሞ እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘእልበረዲ ፈጠነ ነኝ። እግዚአብሔር አምላክ ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን። እመብርሃን እግዝእትነ ማርያም ምልጃ ቃል ኪዳኗ አይለየን። ውድ እህት ወንድሞቼ፣ ዛሬ እግዚአብሔር አምላክ እንደወደደና እንደፈቀደ ጊዜ የለም ነገር ተለውጧል በሚል ርዕስ መጥቻለሁ። እስከ ዛሬ በተለያየ ነገር ተገናኝተን ተጫውተናል። ዛሬ ደግሞ አሁን በመጣሁበት ርዕስ እንገናኛለን፣ እናወራለን። ወቅታዊ በሆነ ጉዳይ በሚጠቅመን በሕይወታችንም ደግሞ መልካም በሚያደርግልንና በሚመቸን በጎ በሆነው ነገር እንደ እግዚአብሔር ፈቃድ የምንነጋገር ይሆናል ማለት ነው። እናም ይህ አስተማሪ እና ወቅታዊ የሆነ ቪዲዮ ታዲያ ለሁሉም እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። ትንሽ ብርድ ቅዝቃዜ ስላለ ድምፄ ተዘጋግቷል። እንቅስቃሴ ላይም ስለሆንኩ ምናልባት የድምፅ መቆራረጥ ካለ በጣም ይቅርታ እጠይቃችኋለሁ። በተረፈ እግዚአብሔር እንደወደደና እግዚአብሔር በፈቀደው ነገር የምንነጋገር ይሆናል ማለት ነው። ጊዜ የለም። አዎ ጊዜ የለም። ምክንያቱም ጊዜ ስለሌለ ጊዜ ለሰው ልጅ አስፈላጊ ነው። ለመኖር፣ ለመብላት፣ ለመጠጣት፣ ለመተኛት፣ ለመነሳት፣ ለማልቀስ፣ ለመደሰት፣ ለሁሉም ነገር ጊዜ ያስፈልጋል። እንግዲህ አባቶቻችን ብዙ መከራ፣ ብዙ ስቃይ፣ ብዙ ፈተና እንዳሳለፉ ሁሉ ብዙ ተድላን፣ ብዙ ደስታን፣ ብዙ ሕይወትን አይተዋል። እኛ ደግሞ እንዳለመታደል ሆኖ ደስታ ከእግዚአብሔር ቤት ብናገኝም የእግዚአብሔርን ቤትና በጎ የሆነውን ነገር ብዙ ጊዜ አንፈልገውም፣ አንጠጋውም። ማለት የምንሄደው ወደማይጠቅመን፣ ወደማይረባው፣ ወደ ብልጭልጩ፣ ወደሚወድመውና ወደሚጠፋው ነገር ነው ብዙ ጊዜ የምንገሰግሰው። ታዲያ እንደዚህ በመሆኑ የብዙዎቻችን ደስታ የሚለዋወጥ የሚቀያየር ነው፣ ቋሚ አይደለም። ምክንያቱም እኛ ራሳችን የምንኖረው ኑሮ የምናሳልፈውና የምንሄድበት መንገድ የተለዋወጠ ስለሆነ ልክ ስላልሆነ አንዴ ሰላም፣ አንዴ ደግሞ ሁከት፣ አንዴ ደስታ፣ አንዴ ሐዘን የበዛበት ነው። እርግጥ ነው የሰው ልጅ ከገነት ከወጣ ጊዜ አንስቶ በመሬት ላይ ሲኖር ሐዘን፣ መከራ፣ ስቃይ ይፈራረቅበታል። ነገር ግን እግዚአብሔርን በመደገፍና ከሚያልፈው ዓለም ይልቅ የማያልፈውን ዓለም በመምረጥ መልካሙንና በጎውን በማድረግ ለነፍሱ ዘላለማዊ ሕይወትንና ብርሃንን ደስታና ሐሴትን ሲሰንቅላት ለስጋው ደግሞ እረፍትን፣ ሰላምን ይሰጣል ማለት ነው። ነገር ግን ይህንን በማስተዋል አናደርገውም። አንዳንድ ጊዜ ተረት ተረት የሚመስለን የማይጠቅም የሚመስለን ብዙዎቻችን ነን። ልብ ያሉትና ያስተዋሉት ግን በገዳም ከሚኖሩ ከተሰወሩ ከበቁ አባቶቻችን አንስቶ በዓለም ላይ እስካሉ የተባረኩና የተመረጡ ሕጋውያን ይህንን ነገር ይኖሩታል። በገዳም ያሉት ዓለምን ንቀው ድምፀ አራዊቱን ታግሰው ግርማ ሌሊቱን ችለው ጸባ አጋንንቱን በእግዚአብሔር አስቻይነት ችለው ለኛ ይጸልዩልናል። በዓለም ያሉት የተመረጡት ሕጋውያን ደግሞ በስርዓት ተገብተው ሚስት ለባሏ ታምና ባልም ለሚስቱ ታምኖ ለቤተ ክርስቲያን የሚገባውን እያደረገ እግዚአብሔርን እያስደሰተ የተረሱትን ጠያቂ የሌላቸውን ሊለምኑ ያፈሩትን እየጎበኘ።
በእነሱ ምርቃን እየተጽናና እግዚአብሔርንም እያመሰገነ በሰጠው ገንዘቡ መልካሙን እያደረገ የሚኖር የተባረከ ፍጥረት አለ። ታዲያ ለእንደዚህ አይነቶቹ ጊዜው አላበቃባቸውም፣ አያበቃባቸውም። ምክንያቱም ይችን ዓለም ቢሰናበቷትና ቢሄዱ እንኳን በላይኛው ዓለም በምድር እያሉ የሰሩት መልካም ስራ ብርሃን ሆኖ ስለሚጠብቃቸው በጨለማው የሚያስፈራቸው ነገር የለም። የእሳቱን ባህር በሚሻገሩበት ጊዜ የሚያስደነግጣቸው የሚያስጨንቃቸው የለም። ገሃነም እንኳ ቢገቡ አይፈሩም፣ አይጨነቁም፣ ገሃነም አይገቡም እንጂ። ለምን ቢባል ስራቸው ንጹሕ ስለሆነ፣ ነፍሳቸው ንጽሕት ስለሆነች እሳቱ አይነካትም። ምክንያቱም እሳቱ የሚበላው የቆሸሸውንና የተበላሸውን የማይጠቅመውንና የማይረባውን ክብሩን አሳልፎ የሰጠውን ስለሆነ እርር ኩምትር አድርጎ የሚበላው። እነዚህ ደጋጎቹና የዋሆቹ እግዚአብሔርን የሚፈሩትና ለእግዚአብሔር ቅርብ የሆኑት ግን ስራቸው ድንኳን ሆኖ ያድናቸዋል። መልካም የሚያደርጉ ሰዎች ደግነታቸው፣ መልካምነታቸው በምድር ከታዘዘ መዓትና መቅሰፍት ይታደጋቸዋል። ሰማይ ደግሞ የእግዚአብሔርን መንግስት ያለምንም ከልካይ እንዲወርሱ ያደርጋቸዋል። ምክንያቱም እግዚአብሔር አምላክ የእግዚአብሔርን መንግስት የሚወርስና በእግዚአብሔር መንግስት ክብር የሚያገኘው በእውነት ቀጥተኛ በሆነችው ሃይማኖት የተጓዘና በምግባሩ ደግ የሆነ ሰው ነው እንጂ ከነገሌ ወገን የሆነ ወይ ንጉስ የሆነ ወይ ጳጳስ የሆነ ወይ ቆሞስ ወይ ጻድቅ ወይ የሆነ ሀገረ ገዥ የሆነ ሰው እና የገሌ ብሔር የሆነ ከገሌ ዜጋ ከገሌ የገሌ ሀገር ዜግነት ያለው ይወርሳል አላለም። ነገር ግን ሃይማኖቱን ያጸና ምግባሩን ያቀና ግን እግዚአብሔር እንደሚታደገው ወላጅ እናት አባት እንደሌለው እንደማይተወው ለሐዋርያት የገባላቸው ቃል ኪዳን ነው። ስለዚህ ጊዜ የለም። አሁን ያለንበት ጊዜ እንደምትመለከቱት እህት ወንድሞቼ በፖለቲካ፣ በዘር፣ በብሔር፣ በሃይማኖት ብቻ በኑሮ ሰው ያልተበጠበጠበትን ነገር ብትነግሩኝ እንደው ደስ ይለኛል፣ ግን የለም። የሰው ልጅ በሚሰራው ስራ፣ ወጥቶ በሚገባበት፣ ተኝቶ በሚነሳበት፣ በቤተሰቡ፣ በትዳሩ እያንዳንዱ ሰላም የለም። ይሄ መልካም ለማውራት በጎ ለመነጋገር ጊዜ እናጣለን። ዓለም ላይ ያሉ መሪዎች፣ በሀገራችንም ያሉት መሪዎች መልካሙንና በጎውን ለማድረግ ጊዜ የላቸውም። እርግጥ ነው ለነሱ የሚመቻቸውንና የፖለቲካ ጥቅም የመሰላቸውን ወይም ደግሞ የማይጠፋ ከተማ የገነቡ የሚመስላቸው ንጹሐንን፣ ደጋጎችን፣ ድሃዎችን፣ ጧሪ ቀባሪ የሌላቸውን ከከተማ ካሉበት ቦታ እያፈናቀሉ ከተማ እየገነቡ ነው፣ አስፋልት እያሳመሩ ነው፣ አምፖልም እያበሩ ነው አሉ። እኔ ከተማውን መንገድ አይሰራ ከተማ ይገንባ እያልኩ አይደለም። መንገዱ ይሰራ ከተማውም ይልማ። ግን ህዝቦችን እያጠፉ እያፈናቀሉና እያሳዘኑ እያስለቀሱና እየገፉ ከሆነ ይሄ ከተማ የሚገነባው የህዝቡ እንባ የህዝቡ ጩኸት የባቢሎን ግንብ እንዳፈረሰው አይነት ድምፅ ሆኖ ከተማውን ያወድመዋል። የንጹሐንና መልካም የሚያደርጉ ሰዎች ደግሞ እንባ ማዕበል ሆኖ ሀገርን ያሰጥማል፣ ያወድማል። እና ይህንን ያልተረዱ ሰዎች፣ ይህንን ያላዩና ያላስተዋሉ ባለስልጣንን የሚሉ ሰዎች ህዝቡን እያፈረሱ የህዝቡን ጩኸት አንሰማም ብለው የነሱ ስልጣን እንዲረዝም ረጅም ጊዜ እንዲያገኙና ብዙ ጥፋት እንዲሰሩ የጨለመው ልዑል የሚያዛቸውን መልእክት ለማሳለጥና ለማፋጠን እንዲመቻቸው ህዝቡ ሰላም እንዳያገኝ፣ በኢኮኖሚ እንዳይከብር፣ የራበው በልቶ እንዳያድር፣ የጠማው ጠጥቶ እንዳያድር፣ የታረዘው እንዳይለብስ፣ የታመመው ከህመሙ እንዳይነሳ፣ በረሃብ አለንጋ ተቀጥቶ እንዲሞት ቦታ እየቀያየሩ ጦርነት ያስነሱበታል። በኢኮኖሚ ናላውን ያዞሩታል። ሊከፍለው የማይችለውን ግብር ይጥሉበታል። ደግሞ ለነሱ የተመቹና ክፉዎች የአጋንንት ፈረሶች ዲያብሎስ የሚጋልባቸው ባለሀብቶች ከነሱ ጋር ሆነው በጨለማው መጋረጃ ጀርባ ቁጭ ብለው ነገ እገሌን ፕሬዝዳንት አድርገው፣ እገሌን የዚህ ሚኒስተር አድርገው፣ እገሌ የተባለ አንድ ሰው ተነስቷል፣ በዚህ ቦታ ነው ያለ፣ ይጥፋልንም፣ አስመታልን ወይ እኛ እናስመታው ብለው በምክክር የሚወያዩበት ዓለም ላይና ሀገር ላይ ነው ያለ ነው። በቤተ ክርስቲያናችንም ቢሆን እውነት የሚናገሩትን ደጋግ የሚያደርጉትን እየገፉ ማፊያዎቹ፣ ነጋዴዎቹ፣ ዱርዬዎቹና ቁማር የሚችሉ ሰዎች ተሰግስገዋል። ይህ ሁሉ የሚያሳየው ጊዜ አለመኖሩን ማብቃቱን ነው። ምክንያቱም እንደዚህ አይነት ጊዜ ሲመጣ ያ ፈተና በእናንተ ላይ እንዳይሰለጥንና እንዳያጠፋችሁ እንዳያወድማችሁ ወደ ፈተናው ገብታችሁ ሰምጣችሁ እንዳትቀሩ ትጉና ጸልዩ ብሎናል አምላካችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ እግዚአብሔር የተመሰገነ ይሁን። በሌላኛው ዓለምም ብዙ ደጋጎች፣ ብዙ ቅዱሳን እናቶች አባቶች አሉ። የቅዱሳን መኖሪያ ወሰን ገደብ ቦታ የለውም። የሰው ልጅ ሁሉ ባለበት ደጋግ ሰዎች ስላሉ ማለት ነው። ነገር ግን በሀገራችን በኢትዮጵያ በግልጽ ከምናገኛቸው ጤና ይስጥልን ብለን ቡራኬ ከምንቀበልባቸው አባቶች ይልቅ ቁጥራቸው የማይታወቅ የተሰወሩ ቅዱሳን ደግ በሆነ ጊዜ የሚገለጹ ሀገርን የሚባርኩና የሚጠብቁ ብዙ ጻድቃን ያሉባት ሀገር ናት። እናም ይችን ሀገር የሚፈሯት ብዙዎች ናቸው። አሁን ዓለምን በቴክኖሎጂ በተለያየ ነገር ባለን ንብረት ኢኮኖሚ ተቆጣጥረነዋል። ዓለም በእኛ ቁጥጥር ስር ውስጥ ነው የሚሉት ሀያላንን የሚሉት ሀገሮች ሁሉ ኢትዮጵያን የሚፈሩትንና የሚከታተሉትን ያክል ጠላቶቻቸውንና የጠላቶቻቸውን ሰላዮች እንኳን እንደዚህ አይከታተሉትም። በዛው ልክ ደግሞ እነሱ በአይነ ቁራኛ እንደሚከታተሉንና እንደሚፈሩን ባለው ትውልድ በኢትዮጵያዊው በተለይ ሀገር ውስጥ ባለው ላይ በትምህርት፣ በኑሮ፣ በንግዱ፣ በተለያየ ቦታ ላይ በሚሳተፍበት የፖለቲካ ዘርፍ በጤናም ሊሆን ይችላል፣ በንግድም ሊሆን ይችላል፣ ባለበት ቦታ ሁሉ ዘረኛ እንዲሆንና እርስ በርሱ እንዲነካከስ ማድረግ። ይሄ ማለት ኢትዮጵያን ማሳበድ ይባላል። በሀገራችን ደብተራዎች ደብተራስ የታቦተ ጽዮን ማረፊያ የተመረጠ የተቀደሰ ድንኳን ነው። እናም ደብተራ ማለት ታቦተ ጽዮንን የሚያገለግል አገልጋይ ማለት ነው። ይህ ማለት ደግሞ ኢትዮጵያን እንድታብድ ያደረጓት ደግሞ ጠንቅዋዮች ናቸው። ጠንቅ ዋይ ማለት ጠንቋይ፣ ጠንቅ ክፋት፣ ተንኮል፣ ሴራ የሚያደርግ እግዚአብሔርን ክዶ ሥላሴን ክዶ ክፋትንና ርኩሰትን አድርጎ ከአጋንንት ጋር ዝምድናን ፈጥሮ የሰውን ሕይወት የሚያበላሽ እሱም የተበላሸ ሰላም የሌለው ለአጋንንት እስረኛ ሎሌ ባሪያ ሆኖ የሚሞት ግን ነፃ እንደሆነና መልካም እንደሚያደርግ ራሱን የሚሸነግል ማለት ነው። ክፉ አድራጊ ጠንቋይ እንዲህ እንደሚያደርግ እንዲሁ ምዕራባውያን አሜሪካውያን አፍሪካና ኢትዮጵያን እንደሚረዷት እንደሚያስቡልን፣ ከድህነት እንደሚያወጡን፣ ቢርበን እንደሚያበላን እንደሚያበሉን፣ ቢጠማን እንደሚያጠጡን በሚዲያ ሲደሰኩሩ፣ በቴሌቪዥን ሲያሳዩን፣ ሲመጸውቱ፣ ቪዲዮ ሲቀርጹን፣ interview ሲያደርጉን አንዳንድ ስንዴ የሚረዳባቸው ቦታዎች ላይና ዘይት የሚሰጡበት አካባቢ የአሜሪካን መንግስትና ሕዝብ እናመሰግናለን በሉ እያሉ ገበሬውን እያሰቃዩ በውዳሴ በዛ ቀረጻ ሌላም ቢሊዮን ዶላር ለመቀበል የሚጫወቱብን አሉ። ያም ብቻ አይደለም። መልካምና በጎ በሆነው ስራ ላይ የተራበውን ረድቶ፣ የተጠማውን አጠጥቶ፣ የታረዘውን አልብሶ ሳይሰቀቅ ሰጠውት ብሎ ቪዲዮ ሊቀርጸኝ ነው ፎቶ ሊያነሳኝ ነው ብሎ ሳይሳቀቅ በንጽህና እግዚአብሔርን በማመን ያለመጠራጠር ዋጋን ከእግዚአብሔር ከመጠበቅ ይልቅ ፎቶ እያነሱ ፎቶ መነሳት የማይፈልጉትን ቪዲዮ መቀረጽ የማይፈልጉትን የሚያሳቅቁ አንዳንድ እህት ወንድሞች አሉ። እርግጥ ነው መስጠታችሁን መልካም ማድረጋችሁን እየነፈኩት አይደለም፣ እየነቀፍኩትም አይደለም፣ እየጠላሁትም አይደለም። ግን እኔ አሁን ለምሳሌ እናንተ በእናንተ በኩል ብዙ ነገር ታደርጉልኛላችሁ። እውነቴን ነው፣ እግዚአብሔር ያክብርልኝ። መብርሃን ጸጋውን ታልብሳችሁ፣ መልካም የምታደርጉት ስራችሁ ዋጋ ሆኗችሁ እግዚአብሔር አምላክ በምድር ከሰማይ መዓት ከምድር መቅሰፍት ጠብቆ በሰማይ መንግስቱን ያውርሳችሁ እላለሁ። ግን ፎቶ መነሳት የማይፈልጉ ስልክ እንኳን ማውራት የማይፈልጉ እናት አባቶች አሉ። የምታምኑት ስለምታደርጉልኝ አደርሳለሁ፣ የእነሱ ጸሎትም ይደርሳችኋል ያለ መጠራጠር። እንዲሁ መልካም ማድረጉ እንዳለ ሆኖ ግን አስፈላጊ ከሆነ አስፈላጊውን ነገር ማድረግ። ከዛ ውጭ ደግሞ የምትጠራጠሩና በጎ ማድረግ ፈልጋችሁ ግን አይደርስም ብላችሁ የምትጠራጠሩ ወዳጆች፣ እናት አባቶች፣ እህት ወንድሞች ካላችሁ እግዚአብሔር ለዛ ቀን እንዲሰጣችሁ ጸልዩና ራሳችሁ መጣችሁ በእጃችሁ አድርጉላችሁ። እውነቴን ነው። ምክንያቱም ያ መልካሙን ነገር ስታዩት እርግጥ ነው ብዙ ለመስጠት ይነሳሳል፣ አይቼዋለሁ። ለመስጠት ብዙ ነገር ይደረጋል። ግን የሚፈልጉ ሰዎች ከሆኑ ችግር የለውም። ለማይፈልጉ በጣም ፎቶ መነሳት የሌለባቸው ሰዎች አሉ። እኔ ላስረግጥላችሁ የምችለው እርግጥ እንደምናገኛቸው እንደምንሄድበት አጋጣሚ ነው። አሁን እኔ ያው ትንሽ ያለንበት አካባቢ ሁኔታው ስለማይመች ነው እንጂ በምንቀሳቀስበት ጊዜ አሁንም እንቀሳቀሳለሁ። እግዚአብሔር አምላክ እንደፈቀደ ቅርብ በሆነው አካባቢ፣ ሰላም በሆነበት አካባቢ እያጣራው ማለት ነው። በጭራሽ አይደለም ፎቶ መነሳት ስልክ ማውራት የማይችሉ አባቶች እናቶች ነው የማገኘው እና ይህም እንደኔ ፈቃድ ሆኖ እኔ ጎበዝና ትጉህ ሆኜ ሳይሆን የእግዚአብሔር ፈቃድ ሆኖ ነው። እግዚአብሔር አምላክ ኃጢአተኛ ጨምላቃ የረከስኩ ሰው ስሆን በቸርነቱ ግን ብዙውን ነገር አሳይቶኛል። ይህ ነው ብዬ መግለጽ የማልችለውን ነገር ማለት ነው። በዛውም ላይ ደግሞ መልካም የምታደርጉ በጎ የምትሰሩ እህት ወንድሞች በተለያየ ቦታ ያችኋለሁና እግዚአብሔር ያብዛችሁ። መልካሙን እያደረግን መጨረሻችን እንዲያምር እግዚአብሔር አምላክ ይርዳን በእውነት። እና ወደ ቀደመው ነገር ልመለስ። ህዝቡን እየደሰኮሩ እያታለሉ እንደሚያስቡለት ይነግሩታል፣ ግን ይሸጡታል። ልጁ ተምሮ ስራ እንዳያገኝ፣ መውደቅ በሌለበት ቦታ ላይ እንዲወድቅ፣ መሰልጠን፣ መማር፣ ማወቅ በሚችልበት ሰዓት ላይ ደግሞ አውታታ እንዲሆንና ዋዛኛ እንዲሆን ማድረግ። ይህንን በእኛ እድሜ አይተናል። ብርሃኑ ነጋ ይባላል። ብርሃኑ ጨለመ ነው መሆን ያለበት። እናም እሱ ከመጣ በኋላ አንስቶ የያዘው ስራ ምንድን ነው? ትውልዱን ማርገፍ ነው፣ እንደ ቅጠል ማርገፍ፣ መጣል። እርግጥ ነው ቢመረቅም ስራ አያገኝም፣ ግን ሞራል የሚባል ነገር አለ። ያው እሱ ይህንን ያክል ቢያደርግም የሚገርመው የአሁኑ ትውልድ በትምህርት መውደቅ የሚደንቀው የሚበርደው አይነት ትውልድ አይደለም። የሆነ ጊዜ 10ኛ ክፍል 12ኛ ክፍል ሲወደቅ አስታውሳለሁ። በየቦታው በየሀገሩ ብዙ ልጆች መድኃኒት እየጠጡ ይሞቱ ነበር፣ እየታነቁ ይሞቱ ነበረ። የሚያብዱም ነበሩ፣ ያበዱም አሉ። አሁን ላይ ግን ሰው ካበደ በግሉ በሌላ ነገር ሊሆን ይችላል ወይ ሌላ ነገር ነው እንጂ በዚህ ጉዳይ ማንም ብዙ ጊዜ ቦታ የሚሰጠው የለም። ወላጆችም ተረዱት መሰለኝ ያን ያክል አይጫኑ። የዛን ጊዜ ከጓደኞቼ በታች ሆንኩ፣ ጓደኞቼ በለጡኝ፣ እነገሌ በለጡኝ በሚል ብዙ ነገር የሆነ ግል በሆነው እግዚአብሔር አምላክ በዛ ህይወትን ቋጭና የጨረሰ ይመስል ተስፋ ቆርጠው የማይሆን ውስጥ የሚገቡ ነበሩ። ጊዜው የለም፣ ያበቃበት ጊዜ ነው። የሚናፍቅ ጊዜ የለም ማለት ከተማ ይሰራል ይሉናል፣ ይገነባል ይሉናል፣ ሰላም እንሰጣችኋለን። ሰላም እግዚአብሔር ካልሰጠ በፖለቲካ አይመጣም፣ ባፈሙዝም አይመጣም። ባፈሙዝ የመጣው መፈንቅለ መንግስት ነው እስካሁን ድረስ እኛን እያባላን ያለው። ኃይለ ሥላሴን በጉልበት ፈንቅለው ጣሏቸው። ከዛ በኋላ በጉልበት ስልጣን የሚይዝ ነው የመጣው። ምናልባት ኃይለ ማርያም ደሳለኝ ራሱ ኢህአዴግ ነው። አብይ አህመድ ራሱ የብልጽግና የኢህአዴግ ልጅ ነው። እነ ጌታቸው ናቸው ራሳቸው ተሰባስበው አይ ምን ችግር አለው ብንሰጣቸው፣ ዞሮ ለእኛ ይመቹናል፣ እኛ አንጣላም፣ አንጋጭም፣ ችግር የለብንም። ስለዚህ እኛ ተስማምተን ይህንን ነገር ማድረግ እንችላለን ብለው ነው የሰጧቸው እንጂ የሆነ አንዱን አንደኛው የሚበልጠው ወይ የሆነ የፖለቲካ power ኑሮ የዛን ጊዜ ወያኔን ገልብጦ የጣለው ኃይል የለም። ጊዜው ሲደርስ ራሱ እግዚአብሔር በምን ምክንያት አደበላለቀው።
አሁን ያለው ደግሞ ሀገሪቱን እየመራ ያለው መንግስት እርግጠኛ ሁኝ የምነግራችሁ ጊዜ ያልቆባቸው ውስጥ ላይ አሁን ሰላም አይደለም። ቤተ መንግስቱ ውስጥ ብትገቡ ብዙ የተበላሸባቸው አይደለም ሊኖሩት ሊጠቁሙት የሚፈሩት አደገኛ የሆነ ምስቅልቅል፣ አደገኛ የሆነ ትርምስ፣ አደገኛ የሆነ ስቃይ ውስጥ ነው ያሉት። ስለዚህ እንደዚህ ደግሞ ስለሆኑ ብዙ የሚበላሽ ነገር ያደርጋሉ። ከተማ ማስዋብ፣ ማሳመር፣ መገንባት ጥሩ ነው። ግን ንጹሐንን እየገደሉ ህዝብን እያሰቃዩ በንጹሐን ላይ መከራ እያደረሱ ስቃይ እያመጡና በረዶ እያፈሰሱ ከሆነ ያ የሰሩት ስራ 7 እጥፍ አድጎ አይደለም ሊቋቋሙት ሊመለከቱት የሚያቅት የሚከብድ የሚሰቀጥጥ ሆኖ ነው የሚመጣው። ያ ደግሞ ሲሆን በደረቅ አበሳ እርጥብ ይቃጠላል እንዲሉ በዚህ ችግር ብዙ መጎዳት የሌለበት መጥፋት የሌለበት መውደም የሌለበት ነገር ይወድማል እና ነገሮች ተለውጠዋል። በቤተ ክርስቲያንም ሄዱ፣ በተለያየ ቦታ ስትሄዱ ያ እንደዚህ ሊሆን ነው ብላችሁ ያላችሁት ነገር እየሆነ አይደለም። የሚሆነው እግዚአብሔር እንዲሆን የፈቀደው ብቻ። ሰው መጋደል እግዚአብሔር ፈቅዶ ነው ወይ ካላችሁኝ፣ እግዚአብሔር የሰው ልጆች እንዲሞቱ እንዲወድቁ አይፈልግም። ነገር ግን የማይመለስን ሕዝብ ደግሞ እስከ መጨረሻው ማጥፋት ያውቅበታል። አጥፍቶም ያውቃል፣ አውድሞም ያውቃል። እናም እርስ በርስ እንዳንጠፋፋ ኢትዮጵያን እንድታብድ ማለት ያበደ ሰው ምን ያደርጋል? እጁን ይቆርጣል፣ ራሱን ይጥላል፣ ሰውነቱን ይበጣጥሳል፣ ጨርቁን ይቀዳል። አሁንም ኢትዮጵያ ማለት ላንተ ማናት ብትሉኝ ሰው የሆነች የምታምር ወይዘሮ ናት። ታዲያ ይህቺ ወይዘሮ ሰው የምትባለው የምታምር ውብ ናት የምትባለው ሀገር ኢትዮጵያ እግር እጅ ያላት የሰውነት አባል ያላት ናት። አንዱ ብሔር አንዱን ሲጣላው ቀኝ እጅ ግራ እጅን እንደ መምታት ቁጠሩት። ይሄ ማለት ደግሞ እብደት ነው። የሰው ልጅ የገዛ ሰውነቱን የሚደበድብ ከሆነ ሰላም እንዳንሆን አንድ እንዳንሆን በጣም ብዙ ሴራ ብዙ ተንኮል ያደርጋሉ። በዛው ልክ ደግሞ ሴራቸውን ብኩን ብቱን እንደ ጢስ እያበነነ እንደ ጉም እያተነነ የአባቶቻችን ጸሎት የእግዚአብሔር ቸርነት እኛ ኢትዮጵያውያን አለን፣ ሌላው ዓለምም አለ። በላብራቶሪ እንደተደሰኮረው በዓለም ላይ ሕዝብን ለማውደም ብዙ የማይፈቀዱ ኬሚካሎች ተረጭተዋል። ሁላችንም test ለመደረግ ተብሎ ለምርምር በተደረገ ነገር በታሸገ ነገር ሁላችንም በልተናል፣ ተመርዘናል። ግን አልጠፋንም አለን። የጨለማው አበጋዞች ዓለምን አንድ አድርገው ለመግዛት የሚፈልጉት መጀመሪያ ሃይማኖት ያለበትን ሀገርና ሃይማኖተኛ ሕዝብን እርስ በርስ ማባላት ነው። እሾህን በሾህ እንዲሉ ክርስቲያኑ ከክርስቲያኑ ጋር እንዲባላ ሌላ ሴራ መፍጠር ነው። ክርስቲያን የሚመስሉ አማኝ የሚመስሉ ሃይማኖተኞች የሚመስሉ የውሸት ጳጳሶችንና ቀሳውስትን መሾም፣ በየቦታው ማስቀመጥ፣ ልክ እንደ መንግስት ስራ ከአንድ ቦታ ላይ አማጺ ተብሎ ስልጣን የሚያስይዝ ክፉ ነገር የሰራ ካህን ቢሆን እንኳን ሌላ ሀገር ሄዶ የቤተ ክርስቲያን አስተዳዳሪ እንዲሆን ማድረግ፣ ቀሚስ እያለበሱ ጳጳስ ማድረግ መሾም፣ ከዛ ውስጥ ላይ ገብቶ እንዲበጠብጥና አንድነት ያለውን ስራ እንዲበላሽ፣ እንዲለያይ፣ እንዲበታተን ማድረግ፣ ህብረትን ማሳጣት፣ በፍቅር ከሚሰሩት መካከል ውስጥ ላይ ጥላቻን የሚነዛና ነገር የሚያበላሽ በእጃ መካከል ካሉ ከብቶች መካከል አንድ ወይፈን በጣም አማጺ ክፉ ወይፈን ካለ እንዳለ አውድማ ላይ የሚካሄዱት ከብቶች በሙሉ ይበጠብጣቸዋል።
ልክ እንደዚሁ አንድ ሰውም የተለያየ ስራ በሚሰሩበትና መልካም ሆኖ ተግባብተው በሚሰሩ ሰዎች መካከል አንድ ክፉ ሰው ካለ ክፉ በማድረግና መልካሙን ነገር በማጣመም የሚሰራውን ስራ እንዲበላሽና እንዳይሳካ ያደርጋል። በሱ አፍ አጋንንት ይሰለጥንበታል። ክፉ በሚያደርጉ ሰዎች ምላስ ላይ አጋንንት ይሰለጥናል። እጃቸውን እጅ፣ እግራቸውን እግር፣ ምላሳቸውን ምላስ አድርጎ ክፉ ነገር እንዲያደርጉ፣ በጎ ነገር እንዲያደርጉና ሁከት እንዲሰለጥን ያደርጋል። ከዛ ከስራቸው ይልቅ ነገራቸውን እያሰቡ ያድራሉ ማለት ነው። በዚህ አጋንንት ደስ ይለዋል። ምክንያቱም የሰው ልጅ በልቡ አንድ ቀን ቂም ይዞ ሲያድር ከራሱ ጋር ተጣልቶ ሰውነቱን አርግፎ ስለሚያድር፣ ከሰውነታችን ላበትና ቆሻሻ የሚወጣው ፈራሽ እንደሆነ፣ ራሳችን እየቀለጠ የሰው ገዛ ሰውነታችን እየተፈረፈረ እንደሆነ ታውቃላችሁ። ከውጭ የሚመጣ እድፍ ቆሻሻ ከሚይዘን ይልቅ የገዛ ሰውነታችን በቂም በቀልና በጥላቻ ሰውነታችን በጣም ሲነዋወጥ፣ ደማችን ሲበጠበጥ በሰውነታችን ላይ የሚፈጠረው ነገር እንደዚህ እንድንረግፍ ያደርገናል። ምን እንደምላችሁ አላውቅም። አንዳንድ ገዳም ላይ በረሃም ምናምን ሲሄድ የማገኛቸው አባቶች እናቶች አሉ። ቢታጠቡ ከዓመት አንዴ ወይ ምናምን ነው። እዛ ውጭ ደግሞ ስጋ ወደሙ ምናምን ሊቀበሉ ሲሉ ሊታጠቡ ይሆናል። በየቀኑ በየሰዓቱ ግን ሲታጠቡ አናያቸውም። ሰውነታቸው ብርጭቆ ነው። በጣም ጥርት ያለ ኩልል ያለ። እኛ ግን በየጊዜው በየሰዓቱ እየታጠብን ሰውነታችን ይቆሽሻል። አይገርምም? ይህም ማለት እግዚአብሔር የሚፈልገው ንጽሐ ሕሊናን ነው። ይህ ማለት እነሱ በጸሎት ስለተጉ፣ በጽድቅ ስላሉ መዓዛቸው ሰላም፣ ነፍሳቸው ሰላማዊ፣ ሀሳባቸው ትህትና፣ የዋህነት የሞላበት ነው። ብሔር የላቸውም። ሀገራቸው በሰማይ ነው። እኛን በብሔር ራሱ የምንናቆረውን እግዚአብሔር ልብ ሰጥቶን አንድ ሆነን በፍቅር አምላካችን እንድናገለግል፣ ለወንድምና ለእህቶቻችን ወዳጆች እንድንሆን ነው እንጂ በጥላቻ ጦር እንድንማዘዝ፣ ሰይፍ እንድንነሳሳ እነሱ ስለማይፈልጉ፣ መዓት እግዚአብሔር ወደኛ ቢያመጣ እንኳን በጽድቃቸው ስለሚታያቸው እግዚአብሔር ሆይ ይህንን መዓትና ይህንን መቅሰፍት አሳልፍልን፣ አሳልፍላቸው እያሉ ይጸልዩልናል። በእነሱ ጸሎት በእነሱ ልመና እስካሁን እኛ አለን። እነሱ ባይኖሩ ኑሮ እንደምንሰማውና በየቀኑ እንደሚደሰኮርብን እንደሚሰራብን ሴራ ቢሆን እስካሁን አልነበርንም። እኛን ጠልተው ገንዘባችንን ይፈልጋሉ። አዲስ አበባን እየገነባናት ነው አለች ከንቲባዋ። የተገነባው በተለያዩ ሃይማኖትና እምነት ባላቸው ግብር ገባሪዎች ሰዎች ነው አሉና፣ ነገር ግን ገንዘባችሁን ስለሰጣችሁን እናመሰግናለን፣ ግብር በደንብ ስለገበራችሁ ከቦታችሁ እናፈናቅላችኋለን የሚል መልእክት መሆኑን ደግሞ አላስተዋሉትም። አሁን ያለንበት ዘመን በገዛ ገንዘባችን ሞት። እውነቴን ነው የምነግራችሁ። አሁን እኮ ገንዘብ የሌለው ሰው ገንዘብ አጣሁ ብሎ ይቸገራል፣ ያዝናል፣ ያሳዝነኛል። ገንዘብ ያለው ሰው ሁላ ያሳዝነኛል፣ በተለይ ኢትዮጵያ ውስጥ ያለው ማለት ነው። ምክንያቱም ሊታገት ይችላል፣ ሊገደል ይችላል። የዘንዶ አበጋዞች ባመጡት ፕላንና ባመጡት ሀሳብ ካልተስማማ ገንዘቡን ማን እንደወረሰው ሳይታወቅ እሱን አጥፍተው ገንዘቡን ይወርሱታል። ሀብታም መሆንም ዕዳ ነው፣ ድሃ መሆንም ዕዳ ነው። ጊዜ የለም ያልኳችሁ ለዚህ ነው። ነገር ግን መልካም ለሚያደርጉትና በጎ ለሚሰሩ ሰዎች አሁንም ጊዜ አለ። እግዚአብሔር ከመዓቱ ከቁጣው ከአጋንንት አሽከላና ወጥመድ ይጠብቃቸዋል። መልካም ከሆነው ጊዜ ያደርሳቸዋል። ቢያርፉ በሰማይ መንግስቱን ያወርሳቸዋል።
እናም ጊዜ የለም ነገር ተለውጧል በሚል ርዕስ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘልበረድ የፈጠነ ነኝ። እስካሁን ቆይታችሁ የመጨረሻውን መልእክት ለመስማት ፈቃደኛ የሆናችሁት ወንድሞቼ፣ በጣም የተቸገሩ፣ ብርድ የሚበርዳቸው፣ ያሉበት ኬንዳ ያሉበት ቤት የሚያፈስባቸው እናት አባቶች አሉ። መርዳት የምትፈልጉት ወንድሞቼ በዚህ ባስቀመጥኩላችሁ account ማስገባት ትችላላችሁ። Description box ላይ እና የ comment መስጫ ቦታው ላይ ሙሉውን አድራሻ የማስቀምጥላችሁ ይሆናል። የኢትዮጵያ ንግድ ባንክ account ነው ይሄ። የአቢሲኒያ ባንክ account ም የማስቀምጥላችሁ ይሆናል ማለት ነው። መሳተፍ ትችላላችሁ። እናም ቴሌግራም፣ ዋትሳፕ ላይ ወይም ቫይበር ላይ የክርስትና ስማችሁን በጸሎት እንዲያስቧችሁ አብራችሁ ብትጽፉልኝ በጣም ደስ ይለኛል። በተረፈ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘልበረድ የፈጠነ ነበርኩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። አመሰግናለሁ። እግዚአብሔር ያክብርልኝ።